በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 23 በዚች ቀን የክቡር ፋሲለደስ ልጅ የከበረ አውሳብዮስ በሰማዕትነት ሞተ፣ አረፈ። ይህም የከበረ ፋሲለደስ ለአንጾኪያ መንግሥት የሰራዊት አለቃ ነው። ለመንግሥት ልጆችም አባታቸው ነው። እርሱም ከፋርስ ሰዎች ጋር በጦርነት ውስጥ እያለ ዲዮቅልጥያኖስ የክብር ባለቤት ጌታችንን ክርስቶስን ክዶ ጣዖትን እንዳመለከ ሰማ። እጅግ አዝኖ ወደ ልጁ ወደ አውሳብዮስ ልኮ ይህን ነገር የከበሩ የቤተ መንግሥት ሰዎች ዘመዶቹን ዳግመኛ ጠራቸው። እነርሱም የንጉሥ ልጅ ዮስጦስ፣ አባዲር፣ ገላውዲዮስና ቴዎድሮስ ከእርሳቸውም ጋር ያሉትን ጠርቶ ስለ ከሃዲው ንጉሥ ነገራቸው። ሁሉም እጅግ አዘኑ። ዳግመኛም እንዲህ አላቸው፣ እኔ ስለ ፈጣሪ ስለ ክርስቶስ ስም ደሜን አፈሳለሁ። ሁሉም በዚህ በጎ ምክር ተስማምተው እርስ በርሳቸው ተማማሉ። ጠላቶቻቸውንም ድል አድርገው ወደ ሀገራቸው በተመለሱ ጊዜ ንጉሡ ከሰራዊቱ ጋር ወጥቶ በደስታ ተቀብሏቸው። ከዚህም በኋላ የቅዱስ ፊቅጦር አባት ህርማኖስ ለቅዱሳኑ ጣዖታትን እንዲያቀርብላቸውና እንዲሰግዱለት ንጉሡን መከረው። ንጉሡም ህርማኖስ እንደመከረው አደረገ። በዚያንም ጊዜ ቅዱሳንን ጠርቶ እንዲህ አላቸው፣ እኔ እጅግ እንደምወዳችሁ እናንተ ታውቃላችሁ። አሁንም ለአጵሮን ሰግዳችሁ ልቤን ደስ ታሰኙ ዘንድ ከእናንተ እሻለሁ። ቅዱሳንም ሰምተው እጅግ ተቆጡ። አውሳብዮስም ንጉሡን ሊገድል ሰይፉን መዘዘ። ንጉሡም ሸሽቶ ተሸሸገ። ከንጉሡም ባለሟሎች ብዙዎችን ሰራዊቱንም ጭምር ገደለ። የከበረ ፋሲለደስም ባይከለክላቸው ከንጉሥ ቤት ምንም ሰው ባልቀራቸው ነበር። ከዚህም በኋላ ደግሞ አውሳብዮስን ወደ ግብፅ አገር ወስደው በዚያ ይገድሉት ዘንድ ህርማኖስ ንጉሡን መከረው። እርሱ በዚች ሀገር ከኖረ የአገር ሰዎችን በላይህ ያስነሳብሃልና ያሰብከውን በላይህ ያስነሳብሃልና ያሰብከውን ምንም ምን መስራት አትችልም አለው። ንጉሡም ቅዱስ አውሳብዮስን ጽኑ ስቃይን ያሰቃዩ ዘንድ ወደ ግብፅ አገር ወደ ቅፍጥ ገዥ ሉልያኖስ ዘንድ እንዲወስዱት ጻፈ። ወደ መኮንን ሉልያኖስም በደረሰ ጊዜ በመንኮራኩር ሕዋሳቱን በመቆራረጥ በግርፋት አሰቃዩት። ዳግመኛም በብረት ምጣድ ውስጥ አበሰሉት። ጌታችንም መልአኩን ልኮ ከመከራ ሁሉ አዳነው። አጽናንቶና አረጋግቶ ያለ ጉዳት አስነሳው። ነፍሱንም ተድላ ደስታ ወዳለበት ገነት ወሰዳት። የጻድቃንና የሰማዕታትንም መኖሪያ አየ። ለእርሱና ለአባቱ ለዘመዶቹም ያዘጋጀላቸውን ቦታዎች አይቶ ነፍሱ እጅግ ደስ አላት። ከዚህም በኋላ ወደ እሳት ማንደጃ ውስጥ ይጨምሩት ዘንድ መኮንኑ አዘዘ። ያን ጊዜ ከእግዚአብሔር የታዘዘ መልአክ ወርዶ እሳቱን እንደ ጠል አቀዝቅዞ ያለ ጥፋት የከበረ አውሳብዮስን አወጣው። መኳንንቱም እንዲህ ብለው መከሩት። መኮንን ሆይ፣ ራስን በሰይፍ እንዲቆርጡ እዘዝ። ራሱን በሰይፍ እንዲቆርጡ እዘዝ፣ ከእርሱም ትግል ታርፋለህ። እርሱም የአውሳብዮስን የከበረች ራሱን በሰይፍ ይቆርጡ ዘንድ አዘዘና ቆረጡት። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ ወልደ ፋሲለደስ ሊቀ ሆራ ወቢጸ ብፁዕ መርቆራ አውሳብዮስ ሰማዕት ትቤዝወኒ እመከራ። አርኢ ሊተ ለአምላክ መሐሪ ለአምላክ ምታራ አመ ለነፍስየ ይትነበብ እኩይ ምግባራ ዘእኩይ ምግባራ። ወበዛቲ ዕለት፣ በዚችም ዕለት የምስራቃዊ ቴዎድሮስ አገልጋይ የአውስግንዮስ የምስክርነቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አምላከ ቅዱሳን ሰማዕታት ጽናታቸውን አድሎ ከበረከታቸው ይክፈለን። የካቲት 23 ቀን አባቶቻችን ከውጭ የመጣውን የጣሊያን ወራሪ የመለሱበት ታላቅ ታሪክ አለ። እሱን በክብረ በዓሉ ታቦት ላይ በምንማረው በቪዲዮ ይቀርባል። በዛ ላይ እንድትከታተሉ እያሳሰብኳችሁ የካቲት 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፖሊካርፕስ ሐዋርያዊ ሰማዕት፣ የሰርምኔስ ጳጳስ፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ አባቶቻችንን አድዋ ላይ የረዳበት ቀን፣ ጣሊያንን አሸንፈው እንዲወጡ ያደረገ ታላቅ ሰማዕት መክብበ ሰማዕት ቅዱስ ጊዮርጊስ፣ ቅዱስ አውሳብዮስ ሰማዕት፣ የቅዱስ ፋሲለደስ ልጅ፣ ቅዱስ አውግስንዮስ ሰማዕት። ወርሃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ ንጉሥ ሶሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል። በሰርምኔስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ እስከ ሞት ድረስ። በሰርምኔስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ እስከ ሞት ድረስ የታመንህውን የሕይወትንም አክሊል እሰጥሃለሁ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ውሉአን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከሀብታቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደ ተቀበልህ ለሁል ጊዜ የሚያገለግሉ ኃይላን መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በቅድስት ድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለአምላካችን ክብር ምስጋና ይድረሰው። አባቶቻችን በአድዋ ቅዱስ ጊዮርጊስን እንዲረዳቸው አድርጎ ጠላትን ድል አድርገው እንደመለሱ ሁሉ የሀገራችን የኢትዮጵያ የሃይማኖታችን ኦርቶዶክስ የሕዝባችንን ሰላምና ጤና ሰማዕቱ ቅዱስ ጊዮርጊስ አማልዶ ረድቶ ሀገራችን ሰላም እንዲያደርግልን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።